ገዳዮችን መንግስት ያስቆምልን። ብሔር ተኮር ብሔር ተኮር ግድያ ይቁም። የአንድ ብሔር የበላይነት ይቁም። ህገ መንግስቱ ይከበር። መንግስት ድምፃችንን ይስማ። የኢትዮጵያ ሕዝብ በደላችንን ይስማ። ዋልታ የህዝብ ነው። ድምፃችን ይሰማ። ድምፃችን ይሰማ። ተገለናል፣ ተዘርፈናል፣ በደል ደርሶብናል። እኛ ደቡቦች ኢትዮጵያዊ ነን፣ ኢትዮጵያዊ ነን። እኛ
ትላንትና የነበረው ፕሮግራም በጣም ጥሩ ነበር። በተለይ የኦነግ አመራሮችን ለመቀበል የተደረገው የከተማ ነዋሪ በተለይም ደግሞ የአዲስ አበባ ወጣቶች ያደረጉት አስተዋጽኦ የከፈሉት መስዋዕት ሁላችንም አኩርቶናል። በዚህ አጋጣሚ የከተማ ነዋሪና የከተማን ወጣት በከተማችን ስም በራሴ ስም ማመስገን እፈልጋለሁ። ያም ሆኖ ይህ ደግሞ በዚህ በ2 በ3 ቀናት ውስጥ መሆን ያልነበረበት ነገር ግን ደግሞ በወገኖች ላይ ጉዳት ደርሷል። የተወሰኑ ሰዎች ህይወታቸው አልፏል። አካላቸው ቆስለዋል። ከተማ አስተዳደራችን በጣም ያዝናል። መሆን ያልነበረበት ግን የሆነ ነገር ነው። በዚህ አጋጣሚ የከተማ ነዋሪ በሀዘናቸው የከተማ አስተዳደር ከነሱ ጋር እንደሆነ፣ ቤተሰቦች የከተማ አስተዳደር ከነሱ ጋር እንደሆነ እንዲታወቅ ነው ማለት ነው። ሌላው ከዚህ ጋር ተገናኝቶ ሰዎች ተፈናቅለው ወደ ከተማችን ገብተዋል። በተለይ በአዲስ አበባና በቡራዩ ከተማ መካከል ባለው ግጭት ትላንትና ፕሮግራሙ በተሳካ ሁኔታ ጨርሶ ወደ ከተሞቻቸው ወደ ቤታቸው ሲመለሱ ባለበት ሁኔታ ከዚህ ጋር ግን የማይገናኝ እንደዛም ሆኖ ግን ሰዎች ተፈናቅለው ወደ ከተማችን መጥተዋል። በቁጥር የሚቆጠሩ ብዙ የሆኑ ወገኖች ወደኛ መጥተዋል ወደ ከተማችን። ከተማውም ከዛን ቀን ጀምሮ ከዛን ሰዓት ጀምሮ ሰብአዊ ድጋፎችን እርዳታዎችን ስናደርግ ነበር። እሱ አሁንም እንቀጥላለን። ጠዋት እኔም አንደኛውን ካምፕ ትምህርት ቤት ያሉበትን ሄጄ አይቻለሁ። በጥቂት ጊዜ ውስጥ የኦሮሚያ ክልላዊ መንግስት፣ ከተማ አስተዳደራችን፣ የፌዴራል መንግስት አንድ ላይ ሆነን ኮሚቴዎችን አዋቅረናል። ጊዜያዊ የሆኑ ኮሚቴዎች ናቸው። በጥቂት ቀናት ውስጥ ነገሮችን አጥርተው ሰብአዊ ድጋፍ አድርገው ወደ ነበሩበት የሚመልስ ነው። የጸጥታ ሁኔታ በከተማ ደረጃ አሁን ያለው በጣም የተሻለ ነው ያለው። ከተማ ብቻ ሳይሆን በኦሮሚያ ዙሪያ ባሉ ከተሞች ላይ በጣም የተሻለ ነገር ነው ያለው። ከተማ አስተዳደሩ፣ የኦሮሚያ ክልላዊ መንግስት፣ የፌዴራል መንግስት አንድ ላይ በቅንጅት እየሰራን እንገኛለን ማለት ነው። ስለዚህ አሁን ማስተላልፈው መልእክት በተለይ አሁን የተጀመረውን ጉዞ ለማደናቀፍ ህዝብም እንዲያውቅ የምፈልገው መንግስት ከምንም ጊዜ በላይ የተዘጋጀ ስርዓቱንና ህጉን የማስከበር ኃላፊነት የዜጎችን ነባራዊ ሁኔታ ህይወታቸውን የመጠበቅ ሙሉ ኃላፊነት ተረክቦ ያለ መንግስት ስለሆነ ማንኛውም ሰው በዚህ አጋጣሚ ትርፍ ለማግኘት እንዳይሯሯጥ፣ ወጣቶቻችንም ደግሞ ለዚህ ተልዕኮ ፈጻሚ እንዳይሆኑ፣ ሁሉም ወጣቶች አይደሉም እናውቃለን። ነገር ግን ደግሞ ጥቂት ወጣቶች የዚህ ተልዕኮ ፈጻሚ እንዳይሆኑ ወንድማዊ ምክራችንን ለማስተላለፍ ነው። በተረፈ ከተማው ሰላማዊ ነው። በከተማ ዙሪያ ያሉ የኦሮሚያ ከተሞችን ሰላማዊ ናቸው። ሙሉ የጸጥታው አካል ተደራጅቶ እየሰራ ነው ያለው። ስለዚህ ከተማችን ሊሆን ባልነበረበት በተለይም ደግሞ በሰዎች ህይወት ላይ በአካል ጉዳት ላይ በደረሰው ከልብ ከልብ ነው ያዝን ነው። መሆን ያልነበረበት ነገር ግን ደግሞ የሆነ ነገር ነው። እንዳይደገም የጸጥታ ኃላፊዎች የጸጥታ ተቋም ሙሉ በሙሉ ተቀናጅተው እየሰሩ ነው ያለው። ከተማው ተረጋግቶ ነው ያለው። ሁሉም ወደ ስራው እንዲገባ፣ ሁሉም ወደ ኑሮ እንዲገባ፣ ኑሮውን እንዲጀምር ለማድረግ ነው። ከዚህ በተረፈ እያንዳንዱ መረጃ በተደራጀና በተቀናጀ መልክ የጸጥታ አካላት ሲጨርሱ ለህዝብ ክፍት እናደርጋለን፣ ለህዝብ እናሳውቃለን። በዚህ ሂደት ውስጥ እጃቸው ያለባቸው እጃቸውን በቀጥታም በተዘዋዋሪም ያስገቡ ሰዎች፣ ግለሰቦች፣ ተቋማትም ይሁኑ ድርጅቶች መንግስት በጣም በጣም በአጭር ጊዜ ውስጥ አጣርቶ እርምጃዎችን እንደሚወስድ በቁጥር ብዙ የሆኑ በተለይ ቡራዩ ከተማ ውስጥ ባለን መረጃ ብቻ ሳይሆን እኛም እንዳየነው ብዙ ሰዎች ቁጥጥር ስር ውለዋል። በእኛም በክፍለ ከተማ ደረጃ ያሉ የተወሰኑ ሰዎች እጃቸው ያለበት ቁጥጥር ስር ውለዋል። ስለዚህ ከተማ ነዋሪ ይህን እንዲያውቅ፣ በከተማ ዙሪያ ያሉ ነዋሪዎች ይህን እንዲያውቁ እና እንዲረጋጉ ለማድረግ ነው። ቀጣይ መረጃዎችን በተደራጀ መልክ ለህዝብ ክፍት እያደረግን እያሳወቅን እንሄዳለን። መልካም ምሽት ይሁንላችሁ።
ገዳዮችን መንግስት ያስቆምልን። ብሔር ተኮር ብሔር ተኮር ግድያ ይቁም። የአንድ ብሔር የበላይነት ይቁም። ህገ መንግስቱ ይከበር። መንግስት ድምፃችንን ይስማ። የኢትዮጵያ ህዝብ በደላችንን ይስማ። ዋልታ የህዝብ ነው። ድምፃችን ይሰማ። ድምፃችን ይሰማ። ተገለናል፣ ተዘርፈናል፣ በደል ደርሶብናል። እኛ ደቡቦች ኢትዮጵያዊ ነን፣ ኢትዮጵያዊ ነን።